የሌለው ሐኪም፣ የብዙ ነፍሶች ተረካቢ፣ ህመሙን ችሎ ህመምተኞችን ለማዳን የሰራ ጀግና፣ የራሱን ህይወት አደጋ ላይ ጥሎ የሌሎችን ህይወት ሊያድን የተነሳ ግሩም ኢትዮጵያዊ ታሪክ። ውዴ ተመስገን ደብረ ታቦር ተወልዶ ያደገ ወጣት ነው። ነገ ሀገሬን ተምሬ ያገለግላለሁ ብሎ በትምህርቱ ገፍቶ ኋላም ደብረ ታቦር ዩኒቨርሲቲን ተቀላቅሎ የመጀመሪያ ዲግሪውን ከደብረ ታቦር ዩኒቨርሲቲ በኢኮኖሚክስ አገኘ። ውዴ በተማረበት የትምህርት ዘርፍ ስራ አግኝቶ ሰላም ሆኖ የሚሰራው ሀገር ሰላም ስትሆን መሆኑን በሚገባ ተገንዝቧል። የትግራይ ወራሪ ቡድን ለጥፋት ተሰናድቶ ሲጓዝ ውዴና መሰሎቹ እንዴት አርፈው ቁጭ ሊሉ ይችላሉ? ስለዚህም ውዴ መኮንን ቀጣይ የህይወት ጉዞ በተመረቀበት የሙያ መስክ መስራት ሳይሆን ታላቁን ተቋም የመከላከያ ሰራዊትን መቀላቀል ሆነ። ሀገር እንዲህ ችግር ውስጥ በገባችበት የታሪክ አጋጣሚ ሁሉ ቅድሚያ ለሀገሬ ያሉ ብዙ ጀግኖች ያሏት ሀገር ነች ኢትዮጵያ። ውዴ መኮንንም ቅድሚያ ሀገሬ ብሎ ተነሳ። ሐምሌ 24 ቀን 2013 ዓ.ም የሀገር መከላከያ ሰራዊትን ተቀላቅሎ ስልጠና ጀመረ። ውዴ መኮንን በአእምሮ ያለው ስልጠናውን አጠናቆ ያንን አጥፊ ቡድን ስለማጥፋት ነው። በህዳር ወር 2014 ዓ.ም ላይ ደግሞ ዘመቻውን ተቀላቀለ።
ከመስከረም ጀምሮ እስከ ጥቅምት ማለቂያ አካባቢ ላይ እስካለው ድረስ staff እየሰራው ነበር እና ጥቅምት ማለቂያ ላይ ያው ጦርነቱ እየተባባሰ ስለመጣ 63ኛ ክፍለ ጦር ወደዚህ ወደ አጣዬ ወደ ካራቆሬ ስትመጣ ያው በዛን ሰዓት እኔም ከክፍለ ጦሩ ጋር አብሬ መጣሁ። ያው ህዳር 1 ቀን ወደ ውጊያ ገባን ካራቆሬ ላይ። ልክ ከ1 እስከ 4 ቀን ለተከታታይ ውጊያ እንደቆየነ ያው staff ስለነበርኩ እኛ አግላይ ነን። ያው ያለውን የሞተው መመዝገብና ሬሳ ማንሳት ነበር ስራችን። ያው እስከ ህዳር 4 ውጊያ ቆየን ተራራ ላይ።
ሰሜን ሸዋና አካባቢው በነበረው ጦርነት ውዴ ከጠላት በተተኮሰ ጥይት ቆሰለ። መቼም ጦርነት ማቁሰል፣ መቁሰል፣ ድል፣ ሽንፈት ሁሉም ነገር ያለበት እውነት ነው። እንዳሁኑ አይነት አጥፊ የትግራይ ወራሪ ቡድን ሲኖር ደግሞ ጥፋቶቹ እንደታዩት ብዙ ናቸው። ስለ ሀገር መቁሰል፣ ስለ ሀገር መራብ መጠማት፣ ስለ ሀገር ሕይወትን ጭምር መስጠት ዋጋው በምን ሊገመት ይችላል? የመጀመሪያ ዲግሪ ይዞ መከላከያን የተቀላቀለው ውዴ መኮንንም ይኸው ስለ ሀገሩና ሕዝቡ ደህንነት ሲል ቆሰለ። ውዴ የቆሰለው ስለ ፍትሐዊነት ነው። ውዴ የቆሰለው ባንዳና የባንዳን ፈረስ ስለማስወገድ ነው። ውዴ የቆሰለው በልቡ ስላለችው ኢትዮጵያ ነው። በመግቢያችን ያነሳነው ሐሳብ ታሪክ የሚጀምረውም እዚህ ጋ ነው። ልምድ የሌለው ሐኪም፣ የብዙ ነፍሶች ተረካቢ፣ ህመሙን ችሎ ህመምተኞችን ለማዳን የሰራ ጀግና፣ የራሱን ሕይወት አደጋ ላይ ጥሎ የሌሎችን ሕይወት ሊያድን የተነሳ ግሩም ሰው። ይህ ሰው ዘመድኩን ወርቅሸት ይባላል። በአጣዬ ከተማ በንግድ ስራ ይተዳደራል። የልብ ህመም ስላለበትም የሕክምና ክትትሉን ወደ ተለያዩ ሆስፒታሎች የተጓዘ ያደርጋል። በቅርቡም ለዚሁ ሕክምናው ደብረ ብርሃን ኮምፕሬሄንሲቭ ስፔሻላይዝድ ሆስፒታል ቢሄድም ወረፋ በመሆኑና አይደርሰኝም በማለቱ ወደ አጣዬ ይመለሳል። በዚህ ጊዜ አጣዬና አካባቢው ጦርነት ላይ ነበሩ። የትግራይ ወራሪ ቡድን ወደ አካባቢው ለመግባት ከጀሌዎቹ ጋር ተሰልፎ ሙከራውን እያደረገ የነበረበት ጊዜ ነበር። ጀግኖች ኢትዮጵያውያን ደግሞ ይህንን የጥፋት ቡድን እየመከቱ ናቸው። ይህ ትንቅንቅ እያለ በነበረበት ጊዜ ብዙ ዜጎች በስጋት ምክንያት ቀያቸውን ጥለው ሄደዋል። እንደ ዘመድኩን አይነት ጀግኖች ደግሞ ሕክምናቸውን ጭምር ትተው ወደ ስፍራው ተመልሰዋል፣ ወደ ጦርነቱ ቦታ።
አጣዬ ሲሄድ ጦርነቱ ያለው ፋልማ ነው እና ካራቆሪ፣ መሶቢት፣ ሰስገደል እና ደፋርሳ፣ ሩማን የሚባሉ አካባቢዎች ላይ ነው ጦርነቱ።
ያው እዛው አጣዬ ዙሪያ ማለት ነው።
ዙሪያው የአጣዬ የወረዳው ነው። እዛ ዙሪያ አዎ፣ 14 ቀን ሙሉ እዛ ነው ያለው ጦርነት።
በኤፍራታና ግድም ወረዳ ውስጥ ገብቷል።
አይ እንግዲህ በቃ ወደ ቤተሰብም እናቴም አባቴም እዛ ስለተሰደዱ ቢያንስ እዛ ተዋግቼ ወይም ስንቅ አቀብዬ መምጣት አለብኝ ብዬ ገባሁኝ። ቅዳሜ ዕለት ሄድኩኝ፣ መለሱኝ መከላከያዎቹ። ከዛ እሁድ እንትን ያው ውጊያ ስለ ከፍተኛ ውጊያ ስለነበረ ማንንም መለየት ስለማይችል መሄዳችንን በዚህ ውጊያ ውስጥ ብለው ሲመልሱኝ እሁድ ዕለት እንደገና ሄድኩኝ፣ ቦታ ቀየርኩኝና ውጊያው በጣም ጠንክሯል።
ለምንድን ነው የመለሱ?
ገባሁ። ሲሄድ እናቴም አባቴም ቤተሰቦቼ በሙሉ አሉ። ከዛ በኋላ አሁን ምን መርዳት አለብኝ ብዬ ከመከላከያ ጋር መደባለቅ እንዳለብኝ አሰብኩኝ። መከላከያ ላይ ልደባለቅ ልሄድ ነው ስላት እናቴ ኦ ብላ ያዘችኝ። ከዛ እናቴ ስትይዘኝ ችግር የለውም እያልኩኝ እያዋዛሁ የጠላት ጦር ኃይል አደረገ። መከላከያው ወደ ኋላ ሲያፈገፍግ አያብሬ መደባለቅ አለብኝ አልኩኝ። ተደባለቅኩኝ። ተራራውን ቁልቁለቱን እንትን ስንል 3 ቀን ተዋግተው የደከመ መከላከያ ነበርና ያን የመከላከያ ትጥቅ ምናምን ያስኩና እንትን ስል ክላሽ ነበር ያስኩት። መጨረሻ ላይ መትረጌስ ያዘው ሲደክም መትረጌስ ሰጡ።
ዘመድኩን አሁን ከወታደሩ ጋር ሆኖ እየተዋጋ ይገኛል። ዘመድኩን ከዚህ ቀደም ወታደርም አልነበረም። የመሳሪያ አጠቃቀሙ ግን በመከላከያ ኃላፊዎች ዘንድ አግራሞትን ፈጥሯል። ይህ ሰው እንዴት የተለያዩ መሳሪያዎችን እንዲህ ይጠቀማል አሉ። ይህ አግራሞት ወደ ጥርጣሬ ከፍ አለ። ይህ ሰው ጁንታ ይሆን እንዴ የሚል። በዚህ መሰል አጋጣሚዎች በካዲዎች የተሞላው የትግራይ አሸባሪ ቡድን ጥፋቶችን አድርሷል። ዘመድኩን ግን እንዲህ መሰል እውቀት ያካበተው በአካባቢው ባገኘው የሚኒሻነት ስልጠና ነበር።
ታች ስንደርስ ወደ ታች እየወረድን ስንሄድ ያው መከላከያው ስለጠረጠሩኝ እንዴት ብሬን ልችል ቻልክ አሉኝ። አይ እኔ ልዩ ኃይሎች ስለነበሩ በእነሱ ለምጄ ነው። ወታደር ነው ወይስ ጁንታ አሉኝ። እነሱም ተጠራጥረውኛል ማለት ነው። አይ እኔ ወታደርም አይደለሁም ጁንታም አይደለሁም፣ የአካባቢ ያው ሚሊሻ እንደ ሚሊሻ እንደሚባለው በዛ ለምጄ ነው። አይ እንግዲህ ይሄ ጦርነት አንተን የሚያካትት አይመስለኝም ተባልኩኝ። መሸ፣ ቀን እየመሸ ሞርተር እየተጣለብን ነው። ምርጫዬ አቀባብሎ ስለጠረጠረኝ ምርጫዬ ምን መሆን ነው? ያን መትረጌስ መስጠት ነው አይደለ? መትረጌሱን ሰጠሁና በቃ ማምለጫ ቦታ ነው የምፈልገው። እና ሴት የሆነች መከላከያ ደክማ እሷ ደግሞ ያዘኝ አለችኝ። እጇን ያዝኩና በእጄ በግራ እጄ የእሷን ክላሽ ይዤ ስሄድ አትሰጭም የት ታውቂዋለሽ ቢቃርመንስ አለ ሲላት፣ ውይ ወንድም የእኛ ባሎች አመለካከታቸው ጥሩ አይደለም፣ ምክንያቱም እየተሸወድን ስለሆነ ነው። እሺ አለች። ከዛ ቀን መሸ፣ ከባድ መሳሪያ ይተኮሳል። እኔ ማሽላ ገብቼ ዳንኩ። በሁለተኛው ቀን ተመልሼ የዛው ትውልድ ቦታ የነ ቤተሰቦቼ ጋር ሲሄድ በየቦታው መከላከያ ወድቋል።
በየቀኑ እንግዲህ ዘመድኩን እንዲህ አይነት ተሳትፎዎችን ሲያደርግ ቆየ። በዚህ ጦርነት ቆስለው የወደቁ የመከላከያ አባላትን ከቤተሰቡ ጋር ደርሶ ሲመለስ አገኘና ቆመ። ግን ምን ማድረግ እንዳለበት በዚች ቅጽበት ማሰብ ይከብደዋል። ዘመድኩን ከባድ ኃላፊነት ተሸከመ። ይህ የሆነው ጤንነቱን እንኳን በሚገባ ሳይንከባከብ ነው። የልብ ህመሙን ለከባድ መሳሪያ አረር ራሱን ሰጥቶ ነው። ይህ ሁሉ ቢሆን ኢትዮጵያን እናድናለን ብለው የቆሰሉ የመከላከያ ሰራዊት አባላትን ስለ ማዳን አሰበ። ማዳን እንዴት ሆኖ? የሕክምና እውቀት የለውም፣ ነጋዴ ነው። በአካባቢው የሕክምና ተቋማት አገልግሎት እየሰጡ አይደለም። ታዲያ እንዴት? ብዙ እንዴቶች መልስ የላቸውም በዚች ሰዓት። ብቻ ችግር ውስጥ የሆነ ሁሉ ትንሽ ካሰበ መውጫ አጣ የሚባል የለ። ዘመድኩንም ወደዚህ እሳቤ ዞረ። የብዙ ደጋጎች ስራ ከሀሳብ እንደሚጀምር ሁሉ የዘመድኩንም እጅ የቆሰሉ የመከላከያ ሰራዊት አባላት ነፍሶችን አደራ ተቀበለ።
መልሼ ወደ ቤተሰቦቼ የነበርኩበት ሄድኩኝ። ሲሄድ በያለበት መከላከያ ወድቆ ወያኔዎቹም አሉ። ስለዚህ እኔማ ያሰብኩት እነዛ መከላከያዎች የተመቱትን ከየጫካ መልቀምና መርዳት ፈልጌያለሁ። የአካባቢው ማህበረሰብ ፈርቷል። ከዛ በጣም የተጎዱ ልጆች አገኘሁ።
የመከላከያ አባላት
የመከላከያ አባላት የተመቱ በየጢሻው ምናምን የወደቁ ማለት ነው። ያደረግኩት ምንድነው? እነኛን ሰዎች ማዳን ነው። አካባቢው የተሰባበረች ጤና ጣቢያ አለች። አሁን አሞክሳሲሊንና እንትን ፋሻ፣ አልኮል፣ ጓንት መልቀም ጀመርኩ።
ከጤና ጣቢያ የሕክምና ልምድ አለህ እንዴ?
ከጤና ጣቢያዋ ማለት ነው። የለኝም ማለት ያው ሲያደርጉም ስለማይ ያው እኛ ያው ታነሳለህ እኛ ጣይ ተጎዳች ስለሆነች ይሄንን አስበዋለሁ። አሞክሳሲሊን ለቁስል ለሚያገለግል ፋሻ፣ አልኮል በቃ ምንም ምርጫ የለኝም እነኛን ሰዎች ለማዳን። ከዛ
የቆሰሉ መከላከያ አባላትን እንግዲህ በአውቀዋለሁ ባልከው ሕክምና ለማገዝ ነው መድኃኒት ስሰበስብ ነበር።
አዎ
እነዛን ቁስለኞችን እንዴት አነሳቸው? የትህነግ ወይም የህወሀት ታጣቂዎች በአካባቢው ከነበሩ እንዴት ቻልክ?
አይ እነዛን እነሱ አካባቢዋን ትንሽ ለቀቅ ሲያደርጉልኝ የአካባቢው ማህበረሰብ አንደኛውን አገዳ ለብሰውታል። አንዱን መከላከያ የቆሰሉ በጣም ተጎድቷል።
የቆሰለውን
በዚህ በጀርባው ገብቶ በደረቱ ጋር ነው የወጣው። በየጢሻ የነበሩትን ከማህበረሰቡ ጋር ጥጋት ማስያዝ ነበረብኝ። አሁን እዛ
ሜዳ ላይ ያሉትን ያው ቦታ ፈልጋችሁ
ቦታ ፈልገው የአካባቢ ማህበረሰብ ረዳኝና ከዛ አሁን ያሰብኩ ምንድነው ወደ ዳር አውጥቼ አሁንም ስላልሄዱ መጥተው እንደሚረሽኗቸው ስለማቅ ቤት ውስጥ አናስገባም ወይ የሆነ ነገር ውስጥ አናስገባም። እዛችሁ ጫካዋ ሆነው የሕክምና እንዲያገኙና የሚበላ ደግሞ የሚበላ በአካባቢው የለም።
የት አካባቢ ነው ይሄ እንደዚህ ሆነው?
ሆራ ድልድይ፣ ልዩ ስሟ ሆራ ድልድይ ነው። ያው ፋልማ ትባላለች።
ይህ ታሪክ ሲጀምር ያነሳነው ወታደሩ ውዴ መኮንን ከደብረ ታቦር ተነስቶ አጣዬ ከሚኖረው ዘመድኩን ጋር በዚህ መንገድ ተገናኙ። ውዴ ቆስሎ በዘመድኩን ተገኘ። ውዴ አንዱ ሆነ እንጂ ዘመድኩን ቆስሎ ያገኛቸው ወታደሮች 8 ናቸው። 8 የቆሰሉ ወታደሮች ነፍስ ሊያድን የራሱን ነፍስ አደጋ ላይ ጥሏል። እንደውም የአካባቢው ነዋሪዎች ምናልባትም ዘመድኩን በትግራይ አሸባሪ ቡድን ጥቃት ሊሰነዘርብህ ይችላልና ብታስበው ሲሉት ነበር። ስለ መልካም ተግባር፣ ስለ ሀገር ብለው የተነሱ ብዙዎች አደጋ ቢደርስባቸው እንኳን ስራቸው ፍሬያማ ነው፣ ተግባራቸውም ተዘካሪ ነው። ዘመድኩንም በብዙ ችግሮች ውስጥ ሆኖ ይህንን ተግባር አጠናከረ። የዘመድኩን ተግባር በዚህ ተጀመረ። ማለቂያው ግን መቼ እንደሆነ በዚች ቅጽበት አይታወቅም። ድጋፉን አጠናክሮ መቀጠል ብቻ የዘመድኩን ስራ ሆነ። ከስምንቱ የቆሰሉ መከላከያ አባላት ጉዳታቸው ጠንከር ያለው 6ቱ ነበሩ። እነዚህን 6 የሀገር ባለውለታዎች ዘመድኩን ተቸግሮባቸዋል፣ ወጥቶ ወርዶባቸዋል፣ ብዙ ፈተናዎችን አይቶባቸዋል።
ግን ስድስቱን ማበላቸው ራሱ አጣሁኝ። ምክንያቱም አንደኛውን በተለይ ምግብም አልበላለኝ። ካራቆሪ ሄድኩና ዱቄት ገዛሁ። በአካባቢው ይፈራል፣ ገና ወያኔ አልሄደም አሉ። ሄጄ ካራቆሪ የሆነች ሱቅ እንትን ቤት አገኘው። ከዛ 5 ኪሎ ዱቄትና 5 ወሎ ጨው ይዤ መጣ። ስኳር ስለሌለ የሚበላ ስለሌለ፣ ምክንያቱም በራሴ ማለት ነው ተሸክሜ፣ መንገዱ እንግዲህ ሩቅ ነው ነገር ያለው ያው 1 ሰዓት ተኩል ነው።
በራስህ ስንት ሰዓት ያስኬዳል?
የኔ ልብ ህመምተኛ ስለሆንኩኝ ነው እንጂ 1 ሰዓት ተኩል ነው። ከዛ ይዤ መጣ። ያን ተሸክሜ ይዤ የመጣሁትን እግራቸውን ለተመቱት ምናምን መብላት ስለሚችሉ አምባሻ የሚገዙበትን ብር ሰጠሁ እንዲገዙላቸው ልጆች። ይሄኛውን ግን ምንም ማድረግ አልችልም። ባለቤቴ ዘነበ አበበ ሙሉነህ ትባላለች። አሁን ያንን አጥሚት እየሰራች አፉን እየከፈትን ማጠጣት አለብን። ያንን አካባቢ ማህበረሰብ አልረዳኝም፣ ምክንያቱ ፈርቷል ርሸናል ተብሎ።
የአካባቢ ማህበረሰብ አንተን ሊረሽኑ ይችላሉ ይሄን
ወያኔዎቹ እናቴም ቤተሰብ አጎቶችም ይረሽኑሃል ሲሉኝ አልነበረ።
የሚል ስጋት ነበረ።
ከዛ ለአንደኛው አጥሚት እንዲሰራ ይሄ አልበላ ያለኝን እንትን እንዲል ቁስሉን እያጠብን አንድ የሆነ ልጅ አለ፣ እሱ እየረዳኝ፣ እሱም የሆነ የመከላከያ አባል ነው። ነገር ግን እሱ እየረዳኝ ባልኮን እናጥብና በፋሻ እናደርግና እናስርለትና እጥብ አድርገን እናሽግለታለን። ከዛ ሞክሳሲሉን በየ8 ሰዓት ልዩነት እንዲወስድ እያደረጉ እነኛኞቹን በየጫካው እየሄድኩ ማለት ነው። ከዛ ማሰባሰብ ስጀምር አሁን ወያኔዎች ከኛ ጋር የራቁ ሲሄዱ ማህበረሰቡም ምግብ ረዳኝ እነኛን ሰዎች ለ19 ቀን ግን የሚገርመው ነገር ብር ለሌላቸው ብር እየሰጠሁኝ፣ ምክንያቱም ማዳን ስላለብኝ ማለት ነው።
ለስምንቶቹ ማለት ነው።
ለእነኛኞቹን ያው ስራም ስለሚሰሩላቸው ሁለቱ ደህና ናቸው። ለስድስቱ ማለት ነው። ስድስቱን በቃ ማዳን አለብኝ ብዬ አዳንኩኝ።
ምን ያህል ገንዘብ ሰጣቸው በአጠቃላይ ግን
አሁን ለአንደኛው 200፣ ለአንደኛው 150፣ ያው የሚገዛዛ ነገር እንዲገዙ አምባሻ የሆነች እንዲህ የሆነች ሰራ የምታደርግ ልጅ አለች። እያደረጉ ያንን ስጨርሱ ንገሩኝ፣ ሲርባችሁ ንገሩኝ፣ የአካባቢ ማህበረሰብ የማይሰጣችሁ ከሆነ ንገሩኝ። አሁን እኔ መከላከያ እኛም እየቀረበ ስለሆነ እወስዳችኋለሁ፣ እስከዛ ድረስ ቁስላችሁንም እርዱኝ፣ ሁላችሁንም በየጫካው ሄጄ አልቻልኩም እና እርዱኝ አልኳቸው። ችግር የለውም፣ አዎ ማህበረሰቡ እንደዛ አልኳቸው።
ማህበረሰቡን?
ችግር የለውም እንረዳለን አሉኝ። አንደኛው ጥጃ መውጫ የሚባል አካባቢ ነው፣ አበበ ይባላል። የአዲስ አበባ ዙሪያ ልጅ ነው። ይሄ ሙጫጣቱ ምናምን እንዳለ ግምስ ብሎ ሄዷል። እሱም በቃ ሩቅ ስለሆነ አምባሻ ይዤ ነው የሚሄደው፣ ሙዝ ፓፓያ ይዤ ነው የሚሄደው።
19 ምናምን ቀን እዛ ጫካ ውስጥ ነው የነበሩት።
አዎ ጫካ ውስጥ ነበረ፣ እዛው ነበረ።
አድርሰህላቸው ነው የምትመጣው? አብራችሁ እዛው ታድራላችሁ?
አልናድር እንዴት አድርገህ ታድራለህ? አታድርም። ከእነሱ ጋርማ ምንም አይነት ግንኙነት ለሕክምና ላይ ምግብ ብቻ ነው። ከዛ ውጪ እንዴት አድርጎ አይሆንም። ምክንያቱም እነሱ አንደኛውን የሆነች አዲስ የተሰራ ትምህርት ቤት የገጠር ትምህርት ቤት ያለች ዙሪያውን ጫካ ነው። መንደሮች ቢኖሩም የአካባቢ መንደሮች ምግብ እንዲያመጡለት ውሃ እንዲያመጡለት ተነጋግሬ መጣ።
19 የጽናት ቀናት እንዲቆዩ። እነዚህ ቀናት የፈተና ናቸው። እነዚህ ቀናት ለኢትዮጵያ የተሰጡ ናቸው። እነዚህ ቀናት ከቀናት በላይ ናቸው። እነዚህ ቀናት ምናልባትም እንደዚህ አይነት ተግባራት ባይከናወንባቸው ኖሮ ውጤታቸው ከአሁኑ በተቃራኒ ነበር።
በዘመድኩን ተገኝተው እንክብካቤ ሲደረግላቸው ሁሉም የሰራዊቱ አባላት በሕይወት ተርፈው ዛሬም አሉ። እንደውም መረ ተመልሰው በጦርነቱ አሁን ላይ እየተሳተፉ ያሉ አሉ። ቀሪዎቹ ሕክምናቸውን በደብረ ብርሃን እየተከታተሉ ይገኛሉ።
መጨረሻ ላይ አንደኛው አልድን አለኝ። አሁን ይኸው ድኖ ዩኒቨርሲቲ ውስጥ ነው ያለው። በቃ አልድን ሲለኝ ተስፋ የመቁረጥ ባህሪ ያመጣሁኝ። ባለቤቴ ግን ያው እምነት አላት፣ ገብርኤል ያድነዋል። በ9ኛው ቀን ማውራት ጀመረኝ። ያወራ ጀመረ። ይሄ እየፈሰሰ በልቡ ጋር በደረቱ ላይ እየፈሰሰ እምቢ ሲለኝ ቅንጭላቴ አልችል አለ። ተጨናነቅኩ። ከዛ እየዳነልኝ በቃ ይዳኑልኝ ማለት አሞክሳሲሊን ውሰድ በ8 ሰዓት ልዩነት ሲወስድ አንድ ቀን በ14ኛው ቀን ነው ምናምን በእግሩ ሄደልኝ አንደኛው። እነኛኞቹ ያው ቁጭ ነው መሬት ያው ቁጭ ነው የሚሉት። በእግሩ ሲሄድልኝ ደስ አለኝ። ከዛ በኋላ ሁሉን ነገር ማድረግ ጀመርኩ።
ዘመድኩን ትልቅ ስራን ሰርቷል። ይህ ስራው የሚያኮራ ነው። እርሱን ለማዳን ሲታገሉ የነበሩ የመከላከያ አባላትን ሕይወት አድኗል። በወቅቱ እንዲህ ተንከባክቦ ያዳናቸው የሰራዊቱ አባላት በደብረ ብርሃን ከተማ የተሻለ የሕክምና ክትትል እያገኙ ነውና የዚያችን ጊዜ ሁኔታ መስማት ፈልገናል። በመግቢያችን ያነሳነው ውዴ መኮንን አንዱ በመሆኑ በጊዜው ስለሆነው ሁሉ ጠይቀነዋል።
እዛ ወድቄ እያለ ያው ዘመድኩንና ቤተሰቦቹ አነሱኝ። ያው ተቆርጠን ስለነበረ እነሱ አንስተው ወደ መንደር አስጠጉኝ። እነሱ አስጠግተው በቃ ያለውን ነገር አሞክሳሲሊን ከሌናም ክሎክሳም ያለው ምግብ ምንም እየተንከባከቡ ያው እስከ 20 ቀን ድረስ ተቆርጠን ስለነበረ ያው የሚያነሳን ስላልነበረ በቃ በእነሱ እንክብካቤ እስከ 20 ቀን ድረስ ዘመድኩና ቤተሰቦቹ በእነሱ እንክብካቤ እስከ 20 ቀን ድረስ ቆይተን ነው ከ20 ቀን በኋላ እሱ አጣዬ መጥቶ ዘመድኩን ያው አስተባብረው የኛ መከላከያ ዙሮ ሲገባ ወደ አጣዬ ያው አምቡላንስ ይዘው መጥተው እንደገና ተነስተን ወደዚህ ወደ ደብረ ብርሃን እንድንመጣ ያደረጉ ማለት እና ለ20 ቀን ያክል እንግዲህ ለ20 ቀን ያክል ዘመድኩና ቤተሰቦቹ ናቸው እንግዲህ በምግብም በመድኃኒትም ቁስልን በማሸግና በማጠብም በቃ በተለያዩ ነገሮች እያገዙን የቆየነ ማለት ነው። በቃ እነሱ ባይኖሩ ያው እኛ already በቃ አንተርፍም ነበረ። በቃ በእነሱ እንክብካቤ ላይ ያው ለሕክምና ደርሰናል ማለት ነው። ያለው ነገር ይሄ ነው።
እሺ፣ ያው የሕክምና እውቀት የለውም ዘመድኩን እንደነገረን ሌላ የሕክምና ቁሳቁሶችን እንግዲህ የሕክምና ተቋማት እየፈለገ እያመጣን ያደረገንና ምን ይሰማችኋል?
አዎ
አሁን እናንተ ኢትዮጵያን ለማዳን እንደዚህ ዋጋ ትከፍላላችሁ፣ ከጀርባችሁ ደግሞ እንደዚህ አይነት ሰዎች ያሉበት አጋጣሚ ነው እና ያለው ምን እንደሚሰማችሁ ይህ በመሆኑ?
ይህ በመሆኑ በቃ ህዝቡ ሁሉም ህዝብ እንደሚደግፈንና በቃ እኛም ለኢትዮጵያ ያለንን ህይወት በቃ ወደፊትም ቢሆን መክፈል እንዳለብን በቃ ህዝቡ ከኋላ ደጀን እንደሆነና ሁሉም ሰው እንደሚደግፈን ነው። እኔ በዛን ሰዓት በምወድቅበት ጊዜ በቃ ዞሮ ዞሮ ይደግሞኛል በቃ የሚያነሳኝም የለም ምናምን ብዬ ነበር ማስብ። ግን የህዝብ ደጀን ስላለ ያው እነሱ ስላሉ ከዚህ ስለደረስን አሁን ሁሉም ህዝብ ከጎናችን ስለሆነ በቃ ለወደፊትም ቢሆን በቃ እኔ ድኜ ለወደፊትም ቢሆን በቃ ያለውን ህይወቴን እስከ መጨረሻ ድረስ ለኢትዮጵያና ለኢትዮጵያ ህዝብ በቃ ህይወቴን መክፈል እፈልጋለሁ።
አሁን እንዴት ነው ጤንነትህ?
አሁን ደህና ነኝ፣ ያው ደህና ነኝ፣ የተሻለ ነው።
ዘመድኩን ቆስሎ አግኝቷቸው ተንከባክቦ ሕይወታቸውን ካቆየላቸው የመከላከያ ሰራዊት አባላት ሌላው ደጃው መስፍን ይባላል። ከአዳርቃይ ነው መከላከያን የተቀላቀለው። እርሱም ለሀገሩ ተዋድቋል። እግሩ ላይ በደረሰበት የመቁሰል አደጋም ቀናትን ተጉዞ ከዘመድኩን ጋር ተገናኝተዋል።
ሀገሩ በደንብ ደግፎ ልብሴን ቀያይሮ ያው እነሱ ክኔናውን ነጋ ማልዳ እያሉ እያጠቡ ያው ጥቂት ከቁርጥማት እየተሻለ ሄደ። 20 ቀን ከመንደር ነው የሰነበቱ እነሱ እያንከባከቡ።
እነ ዘመድኩን ማለት ነው።
ለእነሱ ያው እንግዲህ ደግ ስለሰሩና ደግ ደግሞ በእግዚአብሔር ይክፈላቸው። አለመውደድ እኮ ችግር የለውም።
ያው እነሱ ባይኖሩ የባሰ ችግር ያጋጥማችሁ ነበር።
አዎ እሱማ በጣም ነው እንጂ በእነሱ ላይ ነው ለህይወት የተረፍነው። ከዘመድ ጋር ለመገናኘት ያበቁን እነሱ ናቸው።
እሺ፣ አሁን እንዴት ነው ጤንነትህ?
ጤንነቴ መቼም ጥቂት ይሻለኛል። አሁን እኮ ለውጥ እያገኘሁ ነው ያለው።
ሕክምና እየተደረገልህ ነው?
አዎ።
ምን ላይ ነው የተመታው? እግርህ ላይ?
እግሬ ጭኔ ላይ የተመታው።
አሁን ለውጥ እያመጣ ነው።
አዎ ለውጥ አሁን ይሻለኛል ጥቂት።
እሺ፣ በጣም እናመሰግናለን። እንግዲህ መልካሙን ጤንነት እንዲያመጣልህ እኛ እንመኛለን።
መልካም እናመሰግናለን።
ለሕይወታቸው መትረፍ ምክንያት የሆነውን ዘመድኩንና ቤተሰቦቹን እንዲሁም የአካባቢው ነዋሪዎችን እንዲያመሰግኗቸዋል። ስለ ስራቸው ትልቅነት ነውና ሁላችንስ ብናመሰግናቸው ምን ይለናል?
እኔ ለዘመድኩና ለቤተሰቦቹ በቃ ልክ እንደገና እንደወለዱኝ በቃ እነሱ እንደገና እንደወለዱኝ አድርጌ ነው የማስበው። በቃ እነሱ ለእኔ ብዙ ነገር አድርገውልኛል። በቃ ከዚህ ለመድረስም በቃ ለመትረፍም ያበቁኝ እነሱ ስለሆኑ የእነሱ ምስጋና በቃ ራሱ በቃላት መግለጽ አልችልም። ያው በቃ ከዚህ ለመድረስ ለሕክምና ለመድረስ በቃ ለህይወቴ መትረፍ ራሱ በቃ እነሱ መሰረቶች ናቸው ማለት ነው። ልክ እንደገና እንደተወለደ ሰው አድርገው ነው የላኩኝ።
እነሱ በቃ በቃላት አመስግኜ መዝለቅ ስለማልችል በቃ እነሱ ብዙ ነገሬ ናቸው ለእኔ ማለት።
በጣም እናመሰግናለን። እንግዲህ ከጉዳትህ ደግሞ ሙሉ ለሙሉ አገግመህ የምትወዳት ሀገርህን በምትፈልገው መልክ ለማገልገል እንዲያበቃ እንመኛለን። እኛም በጣም እናመሰግናለን።
እሺ፣ እኔም አመሰግናለሁ።
ዘመድኩን እንደ ስሙ ለሌሎች ዘመድ መሆን የቻለ የዘመኑ ትልቅ ሰው ነው። መከላከያ ያደረገው ተጋድሎ ትልቅ ነውና ይህንን መግለጽም ይከብደዋል። ምክንያት ዘመድኩን በቦታ ሁሉን አይቷል። አክብሮቱም ለመከላከያ የሰራዊት አባላት በጣም ትልቅ ነው። ይህንን ስራም ለመግለጽ እንዲህ ሞከርኩ እንጂ ቆይታው ቀላል አልነበረም። ደብረ ብርሃን መጥተው ሕክምና ላይ አሁን ባሉበት ወቅት በራሱ ዘመድኩን ከአጣዬ ተጉዞ አግኝቷቸው ድጋፍ አድርጎላቸው ተመልሷል።
ራሳቸው ደውሎ ናና ድነንልሃል፣ ናና ጠይቀን አሉኝ። ሄድን፣ ተጠራ፣ አንደኛው መጣ። በቃ ለቅሶ ያለውን ነገር ሲነግረው በቃ ገረመው። ይሄ ነገር እኮ ትልቅ ነገር ነው ያደርግ ተው፣ እኔ ትልቅ ማድረጌ ከላይ ነው፣ ኢትዮጵያዊነት ስሜቴ ነው ምናምን ስለው ወደ እናንተ እንድመጣ ያደረገኝ እሱ ነው። ምክንያቱም እነዚህ ልጆች እውነት ለመናገር ከሆነ እንደ እግዚአብሔር ፈቃድ እኔን ጥሎላቸዋል። ሲጀመር መከላከያ ቁስለኛ ይኑር አይኑር አላወቃቸውም። ሲጀመር እግራቸውም ወደ ሌላ ተቀይሮ የመሞት እድላቸው በጣም ሰፊ ነው። በጣም የተጎዱ ልጆች ናቸው። አንደኛው የሚገርም ነገር ያው ቅድም ስልኩን የሰጠሁህ ልጅ ጌታሁን ንጉሴ ይባላል። ደሴ ነው ያለው። አሁን አባቴ ነው የሚለኝ ድኖ ማለት ነው።
ድኖ ማለት ነው።
እና
ደሴ እንደገና ውጊያው ላይ ገብቶ ማለት ነው።
ወደ ውጊያው አጠረቃቅሟቸው ያው 63ኛ ክፍለ ጦር እዛው እንትን ብሎ ማለት ነው። ትልቁን ነገር ረሃቡ ነው። ምክንያቱም ምንም አይነት ወፍጮ የለም፣ ምንም አይነት ምንም ነገር አውድመዋል። አንዲት ነገር የለም፣ በቃ አውድመዋል። ምንም ነገር ስለሌለ በብዛት የተሳቀቅኩት በምግብ ነው። ቁስላቸው እንዳለ ሆኖ ምግብ መከራዬን አይቻለሁ። መከራዬን እነሱ እንትን ለማለት ማለት ነው። ግን ውስጥ አንድ ቀንም ህልም ስላለ ብቻ እነሱን ነበር የማስበው። እስኪል ከደብረ ብርሃን ሄድኩ አይደል፣ ለእኔ ፈተና ነበረ እዛ ማለት ነው። የምፈተንበት ነበረ። ምክንያቱም ያው እንትንም አለ የተረፉ አባሎቻቸውን እንኳን ለማየት የሞቱትን ለማየት ተራራ ምን እንዴት ብዬ ልንገርህ፣ እንኮይ ፈረስ የሚባለው በእንኮይ ፈረስ ድፋርሳ ሩማን የሚባለው ጫካ ብቻ ነው። በዛ ሄጄ እነዚህ የተዋጉበትን በምልክት ስለነገሩ እዛ ሄጄ አይቻለሁ። ሬሳውን መቅበር ስለማልችል ብቻ ነው የነበረውን። እውነት ነው መስዋዕት የትም ሀገር ተከፍሏል። እኔ እንጃ እዛ ሀገር መከላከያ የከፈለው መስዋዕት እኔ እውነትም ለመከላከያ ያለኝ ክብር ትልቅ ክብር ነው ያለኝ። በጣም ተከፍሏል። በጣም እውነት ነው። ቦታው ላይ መቼም ሄዶ ቢያውልን ደስ ይላል። ብዙ መስዋዕት ተከፍሏል። መከላከያ ብዙ መስዋዕት ከፍሏል። የትም ሀገር እኔ እርግጠኛ ነኝ እንደዛ ሀገር 14 ቀን ሙሉ 14 ቀን ሙሉ ክፍለ ጦሩ እስከ መመናመን እስከደረሰበት በጣም ከባድ ነበረ። እነሱም ትልቁን ጉዳት ያደረሰባቸው እዛ ሀገር ላይ ነው። ሆራ ይባላል። ሜዳው በሙሉ የነሱ ሬሳው የጁንታው ማለት ነው። ለማየት ራሱ ለማየት ይከፋል። እስቲል እስካሁን ድረስ አለ። ለማህበረሰቡ መቅበር ስንቱን ይቀበር፣ ማህበረሰቡም ተሰላይቶ ማለት ነው። እና የነበረው ነገር ይሄ ነው።
ሀገራችን የትግራይ ወራሪ ቡድን አባላትን አይነት ሰዎች የመፍጠሯን ያህል የብዙ ደጋጎች፣ የብዙ ጀግኖች፣ የብዙ ባለውለታዎች ሀገር ናት። ለአብነት የአጣዬ ከተማ ነዋሪ የሆነውን ዘመድኩንን አንስተን ታሪኩን በአጭሩ እንዲቃኘ ነው እንጂ በየቦታው በየጓዳው ተደብቀው ያሉ ታሪኮች ብዙ ናቸው። ብቻ ባገኘነው አጋጣሚ ሁሉ እነዚህን ታሪኮች ለማውጣት ጥረታችን ይቀጥላል። የዛሬን በዚሁ አጠናቀናል። አዘጋጅና አቅራቢ ዮሐንስ ንጉስ ነበርኩ። የዚህ ዝግጅት መደምደሚያ በመግቢያ የገባውበት ይሆናል። ልምድ የሌለው ሐኪም የብዙ ነፍሶች ተረካቢ፣ ህመሙን ችሎ ህመምተኞችን ለማዳን የሰራ ጀግና፣ የራሱን ህይወት አደጋ ላይ ጥሎ የሌሎችን ህይወት ሊያድን የተነሳ ግሩም ሰው፣ የአጣየው ዘመድኩን ወርቅሸት።